ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ።
ትምህርት ለአንድ ሀገር ሁለንተናዊ እድገት ወሳኝ ስለመሆኑ አጠያያቂ አይደለም። ለዚህም ነው መንግስት ለዘርፉ ትኩረት በመስጠት በከፍተኛ ደረጃ የትምህርት ተቋማትን እያስፋፋ የሚገኘው። የጥራት መጓደሉ እንዳለ ሆኖ ማለታችን ነው። ህወሓት የአማራ ህዝብን በጠላትነት ፈርጆ ሂሳብ የማወራረጃ አዋጁን በማወጅ በአማራ ክልል ላይ መጠነ ሰፊ ወረራ በማካሄድ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱ የቅርብ ጊዜ ትዝታ ከመሆኑም በላይ የታሪክ ጠባሳ ጥሎ ማለፉ አልቀረም። እናም በደቡብ ወሎ ዞን ወረራ ባካሄደባቸው አካባቢዎች የትምህርትና የጤና ተቋማት ዋነኛ የዘረፋና የውድመት ትኩረቱ ነበር። በዚህ ፕሮግራም በተለይም በሁለተኛ ደረጃ ትምህርት ቤቶች ላይ ስላደረሰው ዘረፋና ውድመት እንዲሁም በትምህርት ተቋማቱ የፈጠረውን ቁጭትና መነሳሳት ለመቃኘት ተሞክሯል። ወራሪ ኃይሉ በደረሰባቸው አካባቢዎች የመጀመሪያ የጥፋት ትኩረቱ የትምህርት ተቋማት ናቸው። በዚህም መጠነ ሰፊ ጉዳት ነው የደረሰው።
ስድስት የ IT ላቦራቶሪዎች ነበሩ። አራቱ የተማሪዎች ናቸው፣ ሁለቱ የመምህራን ነበሩ። እነኚህ ሙሉ በሙሉ ኮምፒውተራቸው ወድሟል። እንዲሁም ደግሞ ሁለት የ e-learning ነበረን። አንደኛው የትምህርት ሚኒስቴር ከቻይና ጋር በጋራ ሆኖ ራሱ እዚህ መጥቶ በአካል መጥቶ የቻይና ባለሙያዎች የሰሩት ነበር። ለሌላ አካል ለምንም አያገለግልም ከኛ ከትምህርት ቤት መማር ማስተማር ስራ ውጭ። ያንን 40 ኮምፒውተር ያለ ከነምንጣፉ ከነመጋረጃው እያንዳንዷ ንብረት ልቅም አድርገው ጭነው ነው የወሰዱት። እንዲሁም ደግሞ እዚህ ያለንበት ህንፃ ላይ የ digital library ground plus 2 ላይ ነበረን እና እዛም ያለውን ሙሉ በሙሉ ያለውን 120 ኮምፒውተር ለ installation የሰራነውም ስራ በሙሉ ገንጥለው ነው የወሰዱት። እና እዚህ የምታዩት አዳራሽ ላይ ያሉ ወንበሮችን አሁን ምሳሌ እዚህ አዳራሽ 180 ወንበር ነበር። አሁን የምታዩት ናቸው፣ ባዶ አድርገውታል። እንዲሁም ወንበሮችን ደግሞ እዚህ ያሉት ለምሳሌ ነገራችን በዚህ መንገድ በሳንጃ ቆርጦ አሁን ይህ ወንበር እውነት ለሁሉም ኢትዮጵያ የሚያገለግል ንብረት ነው። ይሄ በቃ አይናቸው ደም መልበስ በዚህ ልክ ይህ ትምህርት ቤት ወደ ስታንዳርዱ ተጠግቷል በሚል እይታ በቅናት መንፈስ ነው ትምህርት ቤቱን ካለበት ደረጃ ዝቅ አድርጎ ወደኋላ 100 ዓመት እንድናስብ እና አንገታችንን ደፍተን የትምህርት ጥራት ላይ የምናደርገውን የስራ ርብርብ እንዳንሰራ ሞራላችን እንዲነካ።
በአጠቃላይ የትምህርት ቤት የተሞክሮ ማዕከል ነበር። ወደ 1400 የሚሆኑ ተማሪዎች የሚማሩበት ትምህርት ቤት ነው። ስለዚህ አሁን ጁንታው ከገባ ወዲህ ግን ትምህርት ቤቱን በጣም በርካታ የሆኑ ንብረቶችን አውድሞብን ሄደ። እዚህ ጋር ብዙ ኮምፒውተሮች ነበሩ፣ ብዙ ፕሪንተሮች ነበሩ፣ ፕሮጀክተር ሳይቀር ነበረን እኛ ጋር። እንደገና በ resource ማዕከልነት ለልዩ ፍላጎት እንደ ክልል ደረጃ የተረዳነው ማቴሪያሎች ነበሩ። እነዛ ማቴሪያሎች ሙሉ በሙሉ ወድመዋል። ራሱ ትምህርት ቤቱ እንኳ እንደ አዲስ ለመጀመር ቾክ እንኳ የለንም። ሙሉ የጽህፈት መሳሪያዎች ወስደዋል። ጠረጴዛዎች ተሰባብረዋል። ወንበሮች እንዳለ ሄደዋል። በትምህርት ቤቱ ምንም አይነት document የለም። አጠቃላይ ትምህርት ቤቱ ውስጥ ያሉ ዶክመንቶች በሙሉ ጠፍተዋል።
በዚህ በወረራ ምክንያት ትምህርት ቤታችን ከፍተኛ የሆነ ጉዳት ደርሶበታል።
ለዚህም ይሄ ማሳያ ይሆናል። ያለንበት ክፍል የኬሚስትሪ ላብራቶሪ ነው። ያው ላብራቶሪነቱ ያጣበት ሁሉም ክፍሎች በሚባል መልኩ የወደሙበት ሁኔታ ነው ያለው። ለዚህም 26 የመማሪያ ክፍሎች አሉ። 26ቱም የመማሪያ ክፍሎች በሙሉ ለሕክምና መስጫ የተጠቀሙበትና ከፍተኛ የሆነ ጉዳት የደረሰበት፣ ሁሉም የአስተዳደር ቢሮዎች፣ ንብረት ክፍል፣ library የወደመበት ሁኔታ ነው ያለው። ሁሉንም እየዞርን የምናይበት ሁኔታ ነው የሚኖረው። የእኛ ትምህርት ቤት ከ3000 በላይ ተማሪ ተቀብሎ ሲያስተናግድ የቆየ ትምህርት ቤት ነው።
እንደ ወርጠጅ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚያስተናግደው የተማሪ ብዛት 1300 አካባቢ ተማሪዎች፣ 68 መምህራንን፣ 10 የአስተዳደር ሰራተኞችን ይዞ እያስተናገደ ያለ ትምህርት ቤት ሲሆን፣ ጁንታው በፈጠረው ባነሳው ጦርነት ምክንያት ትምህርት ቤታችን ተዘግቶ በርካታ ንብረቶች ወድመውብናል። ከእነዚህም ውስጥ ወደ ከ41 በላይ ኮምፒውተር፣ 10 ፕላዝማ፣ 3 copy machine፣ 2 ፕሪንተር እና ሌሎችም በርካታ ቁሳቁሶች የወደሙ ሲሆን እንደ
ያው በተለይ ጉዳት ያደረሰባቸው ለተወሰነ እንደው ለመጥቀስ ያህል፣ ዋና ዋናዎቹ ለመጥቀስ ያህል አንደኛው ቤተ ሙከራ ነው። ሶስቱም የሳይንስ ቤተ ሙከራዎች የኬሚስትሪ፣ ባዮሎጂ እና ፊዚክስ፣ በተለየ ሁኔታ የሁለቱ የፊዚክስ እና የባዮሎጂ እና የኬሚስትሪ አብዛኞቹ በቀላሉ ሊሰበሩና ሊወሰዱ የሚችሉ በመሆናቸው የሁለቱም ሙሉ በሙሉ ወድመዋል። የኬሚስትሪ እና የባዮሎጂ በአንጻራዊነት ስናየው የፊዚክስ ከነ cathode ray oscilloscope እንደዚህ ዲጂታል ከሆኑት በስተቀር እነዚህን ይዘው አውድመዋቸዋል። ሌሎቹ የፊዚክስ በአንጻራዊነት ሲሻል አይተናል። የኬሚስትሪና የባዮሎጂ ግን ሙሉ በሙሉ አገልግሎት የማይሰጥበት ሁኔታ ነው ያለው። ማይክሮስኮፖች ሙሉ በሙሉ ወድመዋል። የሚያገለግሉበት ሁኔታ የለም። ሌሎችም በተመሳሳይ ሌሎች ማቴሪያሎች በተመሳሳይ ማለት ነው። ሌላው ፕላዝማ ነው። ለመማር ማስተማር የሚያገለግል ፕላዝማ ከማሰራጫ ጣቢያው ወይም modulator ኡ ጀምሮ በየክፍሉ የተተከሉትን ፕላዝማዎች በሰደፍ ከስክሰዋቸዋል። Modulator ኡንም እንደዚሁ ጉዳት አድርሰውበታል። አገልግሎት የሚሰጥ አይደለም ማለት ነው። ሌላው ኮምፒውተሮች ናቸው። እንትን ያሉት የሚወስዱትን የሚበቃቸውን ያህል ከወሰዱ በኋላ ቀሪዎቹን ኮምፒውተሮች ደግሞ RAM ኣቸውን እንደዚሁ hard disk ኣቸውን እያወጡ ቀፏቸውን ያስቀሩበት ሁኔታ ነው ያለው። ሌሎቹ እንደዚሁ በመዶሻ እየመቱ ለአገልግሎት እንዳይሰጡ ያደረጉበት ሁኔታ ነው ያለው። ይህም ኮምፒውተር ሙሉ በሙሉ አንድም ሳይቀር የወደመበት ሁኔታ ያለ መሆኑን አስተውለናል። ሌላኛው እንደዚሁ ትምህርት ቤቱ ከአንድም ሁለት ጄኔሬተር አለው። ጄኔሬተሩን ያው ያደረጉት ነገር ምንድነው? የውስጥ spare part የሚባሉትን የመለዋወጫ እቃዎችን ሙሉ በሙሉ ወስደዋቸዋል። ያው ጄኔሬተሩ ያለው already ቀፎ ነው ማለት ነው። ሌሎችም ባለሙያዎች መጥተው አይተውት ነበር። ያዩት ነገር ምንድነው? በጣም ጠቃሚ የሚባሉ AC generator የምትባል እንደዚሁ ከፍተኛ ጉዳት እንደደረሰበትና ይህን ለመጠገን ከፍተኛ ገንዘብ እንደሚያስወጣ ጭምር ባለሙያዎች የገለጹበት ሁኔታ ነው ያለው። ሌላው ከሙያ ንብረት ክፍል አካባቢ ላይ ያለውን የሙያ እቃዎች፣ በተለይ ለእርሻ አገልግሎት የእርሻ እቃዎች፣ እንደዚሁ የ metal work ና የእንጨት ስራ፣ የብረታ ብረትና እንጨት ስራ የሚያገለግሉ፣ እንዲሁም ወገል ጤና ቴክኒክና ሙያ ኮሌጅ የተከፈተው በዚህ ትምህርት ቤት ሀብትና ንብረት መሰረት ተደርጎ ነው። ከዛ ጋር የተወሰኑትን እቃዎች አስቀርተናቸው ስለነበር አሁን መንግስት በአዲሱ ፍኖተ ካርታ የሙያ ትምህርትን እዚህ ለመስጠት እንዲያስችል የነበሩ እቃዎች ነበሩ። እነሱ ሙሉ በሙሉ ጁንታው የዘረፈበትና ያወደመበት ሁኔታ ነው ያለው። ሌላኛው ቤተ መጻሕፍት ነው። ቤተ መጻሕፍት ይሄ የወገል ጤና መሰናዶ ትምህርት ቤት በክልሉም በሀገር አቀፍም ካሉ መሰናዶ ትምህርት ቤቶች የተደራጀ ቤተ መጻሕፍት ያለውና even እስከ ለዩኒቨርሲቲና ለኮሌጅ የሚያገለግሉ መጽሐፍቶች የነበሩበት ተቋም ነው። ይሄ ተቋም እንደምታውቁት ብቃት ያላቸው ተማሪዎች በማውጣት ተሸላሚ መሆናችንን ታውቃላችሁ። በሀገር አቀፍም ደረጃ በክልልም ደረጃ specially በ2013 ዓ.ም በተመዘገበው ከፍተኛ ውጤት በተማሪዎች ላይ ከፍተኛ መነቃቃት የተፈጠረበት ሁኔታ ነበር የነበረው። አሁንም በሁለት እሱ ወንበር ሙሉ በሙሉ ማግደውታል። የቀረውንም አሁን እንደምታዩት እዚህ ክፍል ውስጥ ስለሆነ ያለ ነው ሰባብረው ያወደሙበት ነገር ነው ያለው።
ሌላው ቤተ መጽሐፍቱ የዲጂታል ቤተ መጽሐፍት ተጠቃሚ ነው። Digital library ያለው የእሱንም server ኡን ሙሉ በሙሉ ከስክሰው ሰባብረው አገልግሎት እንዳይሰጥ ያደረጉበት ሂደት ማስተዋል ወይም መታዘብ
ልጆቻችን ወደ ትምህርት ቤት ተመልሰው ተምረው አውቀው እንደ ማንኛውም ኢትዮጵያዊ ልጅ ብሔራዊ ፈተና መፈተን አይችሉም። በጣም በሚገርም ሁኔታ በተለይ ትምህርት ላይ ትምህርት እንዳይኖር የትምህርት ተቋማትን በማውደም ያው የመጣው ኃይል ስራ ሰርቷል። ስለዚህ አሁን ይሄ ህዝብ የሚጠብቀው ከወገኑ የአንድ ቀን የሁለት ቀን ዱቄት ብቻ አይደለም፣ ዳቦ ብቻ አይደለም። እውነት ለመናገር ይሄ ብዙ መሆኑን እናውቃለን። ግን በዚህ ለውጥ የሚያመጣ ማህበረሰብ አይደለም። 50 ዓመት ወደ ኋላ ተመልሷል። 50 ዓመት የተገነባው ነገር ሁሉ ወድሞበታል። እንግዲህ የትምህርት ተቋማትን በማቴሪያል ለማሟላት ዘመን ጨርሶ ነው። በቀላሉ ነገር በቀላሉ አይደለም። የሚጫነው ተጭኗል፣ የሚወድመው እዛው ወድሟል። ይሄ 50 ዓመት የተጠራቀመ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ ይጫወት ነበረ።
እንደሚታወቀው የትግራይ ወራሪ ቡድን አካባቢያችንን መጥቶ በግፍ ከወረረ በኋላ almost የዞናችንን 16 የሚሆኑ ወረዳዎች አካባቢ ላይ የጥፋት ክንዱን ለማሳረፍ ሞክሯል። በተለይም የህዝብ አገልግሎት ሰጪ የሆኑ ተቋማት ላይ ያነጣጠረ ጥቃት ነው የደረሰው። የዚህ ጥቃት ሰለባ ከሆኑ ተቋማት መካከል አንደኛው እና በዋነኝነት የሚያዘው ትምህርት ቤቶች ናቸው። እና አጠቃላይ በዞናችን ላይ በእነዚህ ወረዳዎች ወደ 825 የሚደርሱ ትምህርት ቤቶች የዚህ ጥቃት ሰለባ ቢሆኑም በዋነኝነት ግን የሀብት ውድመትም የግንባታ ችግርም አድርሶባቸው የሄዱ ተቋሞቻችን 463 የመጀመሪያ ደረጃ ትምህርት ቤቶች እና ወደ 56 የሚደርሱ ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። እነዚህ ተቋማት ከትንሽ ጀምሮ ከባድ እስከሚባል ድረስ ውድመት ድረስ የደረሰባቸው ተቋማት ናቸው እና የመማር ማስተማር ስራውን በአግባቡ ለማካሄድ ትልቅ እንቅፋት የፈጠረበት ሁኔታ ነው ያለው። ይሄ እንግዲህ በተቋሞቹ ላይ የደረሰ ችግር ሲሆን በተመሳሳይ ማህበረሰቡ ስነ ልቦና፣ የተማሪዎቻችን ስነ ልቦና ከዚህ ወረራ ጋር ተያይዞ በትልቁ ችግር ውስጥ የገባ ነው። ይህንን ይዘን ስራ ለመስራት ጥረት እያደረግን ነው ያለነው። ሰው ይህንን መሰረት በማድረግ ዛሬ Imagine One Day እና ዩኒሴፍ በጋራ በዚህ ስነ ልቦና ችግር ውስጥ በዚህ ድቀት ውስጥ የገቡ ተማሪዎቻችንን
ይህ የጥፋት ድርጊት በትምህርት አመራሮቹም ሆነ በሌሎች የህብረተሰብ ክፍሎች ዘንድ ከፍተኛ ቁጭትና መነሳሳትን ፈጥሯል።
እያለ ሲመክረኝ እየተማረረ
ከዚህም በመነሳት ውድመቱን በማካካስና ተቋማቱን ወደ ነበሩበት ለመመለስ እንዲሁም ስራ ለማስጀመር ርብርብ እየተደረገ ይገኛል።
ውሻዬን አቅፌ ይጫወት ነበረ። ሲመክረኝ አልሰማው ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። ዋይ እንዲህ ሲል መከረኝ ግን፣ ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን።
ነው። ምንድነው እንግዲህ በአጠቃላይ ተቋሙ ሲታይ ያው ትምህርት ቤቱ አንጋፋ እንደመሆኑ መጠን ይሄ ጁንታው እንደ ሌሎች ተቋማት ባደረሰው በወረራቸው አካባቢ እንዳደረሰው ከፍተኛ ጉዳት አድርሷል። ይህንን ጉዳት ለመቀልበስ ተቋሙ የአካባቢ ማህበረሰብ፣ መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ እንደዚሁ ህብረተሰቡን እና በውጭም ሆነ በሀገር ውስጥ ያሉ ተወላጆችን በመያዝ ይህንን ውድመት ቀልብሰን ወደ ተሻለ ጎዳና ቀድሞ ከነበረው ወደ ተሻለ የአሰራር ስርዓት ለማስገባት።
ይህ ትምህርት ቤት አሁን ትምህርት ለመስጠት የግድ ተመልሰን ማገገምም ስለሚኖርብን ጥረት እያደረግን እያጸዳን ያለንበት ሁኔታ ነው ያለው። ግን የወደሙት ንብረቶች ከፍተኛ የሆነ ኪሳራ የሚያደርስ፣ በተለይ ICT ላቦራቶሪ ላይ የ ICT ኮምፒውተሮች የወደሙበት፣ ፕላዝማዎችም ወጥተዋል ብዙዎቹ። እነዚህ የወደሙበት ሁኔታ ነው ያለው። እነዚህን አሁን የማስተካከል ስራ እየሰራን ማገልገል የሚችሉትና የማያገለግሉትን እየለየን ያለንበት ሁኔታ ነው ያለው።
አሁን ትምህርት ለመጀመር ባለው ነገር እንደው የግድ ዞሮ ዞሮ እነሱ ዓላማቸው የአማራን ለማስተማር የትምህርት ቤቱ ዝግጁነት ምን ይመስላል? መቼ ለመጀመር ነው ያሰባችሁት?
አዎ ትክክል ነው። በዋናነት ዓላማው የአማራን ሕዝብ ማዳከም፣ ተተኪ ትውልድ እንዳይፈጠር የማድረግ ስራ ነው። ትምህርት ተቋሞች ነፃ ናቸው ከማንኛውም ፖለቲካ። የእኛ ትምህርት ቤት ግን በዋናነት አድርገውት የነበረው የሕክምና መስጫ ተቋም ከመሆኑ አንጻር በጣም ከፍተኛ የሆኑ ንብረቶች የወደሙበት፣ ወንበሮች ሳይቀሩ እየማገዱ የተጠቀሙበት ሁኔታ ነው የነበረው። ይህንንም ለማተካካት አሁን ላይ ጥረት እያደረግን ያለ ነው። በቅርብ ትምህርት የምናስጀምርበት ሁኔታ ነው የሚኖረው። ያሉትን ማቴሪያሎች የሚጠገኑትን እየጠገን እና ያልወደሙም አንዳንድ ወንበሮች አሉ። እነዚህ ወንበሮች አገልግሎት እንዲሰጡ የማድረግ ስራ፣ በእርግጥም አሁን ንብረት ጎደለ በሚል ምክንያት ትምህርት የምናቆምበት ሁኔታ አይኖርም። ምክንያቱም መልሰን አንገት መድፋትም ስለማይጠበቅብን መልሰን ለማገገም ከፍተኛ የሆነ ስራ እየሰራን ያለንበት ሁኔታ ነው ያለው። ዛሬም ግቢውን እያጸዳን ነው ያገኛችሁን። ግቢውን አጽድተን ለሰኞ ትምህርት እንጀምራለን የሚል እምነት ነው ያለን። በተለይ ቤተ መጽሐፍ ላይ ተማሪዎች የሚገለገሉበትን መጽሐፍ መቦጫጨቅ፣ ሂሳብ ክፍል ስንገባ ደረሰኞችን የሽንት ቤት መጠቀሚያ እስከማድረግ እንደዚህ ከጥቅም ውጭ ስላደረጓቸው አሁንም አለመውደቃችንም መነሳታችንም ማሳያም ስለሚሆነን ከፍተኛ ስራ እየሰራን ነው፣ እንሰራለን፣ እንጀምራለን የሚል እሳቤ ነው ያለን።
ዋና ዋና
So ድጋፍም ክትትልም እያደረግን ያለ ነው። አሁን እያሰብን ያለነው ነገር ይህንን ይዘን እያዘን ፎቶግራፍ አንስተን እያስለቀስን መቀመጥ ሳይሆን ይሄ ሰው ሰራሽ ነው። ሰብአዊ ሀብታችን ላይ ሊያደርስ የሚችለው ተጽዕኖ አነሰም አደገም ተቋቁመ ነው ኪሳራውን ተከናንቦ እንዲመለስ አድርገነዋል። በ material የመጣውን ነገር ግን ልንመልሰው ልንተካው እንችላለን። ባንተካውም ለአንድ ቀን ስራ አቁመን መቀመጥ መቻል የለብንም የሚል መግባባት ፈጥረን ስለነበረ አሁን ላይ ከ11 ጀምሮ፣ ከታህሳስ 11 ጀምሮ የትምህርት ተቋማት የመማር ማስተማር ስራቸውን እንዲያከናውኑ በተግባባነው መሰረት ካለን ተቋም ውስጥ ወደ 430 የሚሆን የመጀመሪያ ደረጃ ትምህርት ቤት ስራ ጀምሯል። ወደ 24 የሚሆን ሁለተኛ ደረጃ ትምህርት ቤት ስራ ውስጥ ገብቷል። So በርካታ ኃይላችን ወደ ስራ ገብቷል። በቁጭት በርካታ ትምህርት ቤቶቻችን ከ18 ጀምሮ ቀሪዎቹ ደግሞ ወደ ስራ ይገባሉ። ለዚህ እንዲሆን ተቋሞች ያሉበት ሁኔታ እየዞርን እያየን ነው። ምን መስራት አለባቸው የሚለውን ከትምህርት ቤት አመራራችን ጋር ከመምህራን ጋር ውይይት እያደረግን ያለ። So እስካሁን 8 ሰዓት የምንሰራ ከሆነ ሰዓት ጨምረን 10 ሰዓት 12 ሰዓት ነው እየሰራን። ቾክና blackboard ካለ ሁለቱን እያገናኘን ተማሪዎቻችንን እስካሁን እንከፍላቸው ከነበረው ዋጋ በላይ ስራ ሰርተን ውጤታማ ለማድረግ ስራ እንሰራለን። በዚህ ደረጃ ተግባብተናል። ስለዚህ ይህንን ይዘው የትምህርት ቤት አመራሮች ከመምህራኖቻቸው ጋር ይወያያሉ፣ በቀጥታ ወደ ስራ ይገባሉ ብለን እናምናለን። ይህንን ወራሪ ቡድን አንገቱን ልናስደፋ የምንችለው በመስራትና በመስራት ብቻ ነው። ይህንን መሰረት አድርገን እንሰራለን፣ አንገቱን እናስደፋለን። ይሄ ካልሆነ የትምህርት ስርዓታችን ቀና ብሎ ሊሄድ የሚችልበት እድል የለውም። ጥፋቱን ብናየው ከአይምሮ በላይ ነው። የተሰራው ስራ ከአይምሮ በላይ ነው። ሞራል ያለው ሰው፣ ሰው ሆኖ የተፈጠረ ሰብአዊ ፍጡር ይህንን ያደርጋል ወይ ተብሎ ሊጠየቅ የሚችል ነውር በቢሮዎቻችን ላይ በትምህርት ተቋሞቻችን ላይ ተደርጓል። ዞሮ ዞሮ እኛ ደግሞ ከዚህ ከፍ ባለ የአስተሳሰብ ልዕልና ውስጥ ገብተን ይህንን curve ሊያደርግ የሚችል ስራ መስራት መቻል አለብን። በዚህ ደረጃ የመግባባት ልዩነት አሁን የለንም። ስለዚህ ይህንን ይዘን ወደ ስራ የገባን ስለሆነ በአጭር ጊዜ ውስጥ ወደ ነበረን status የምንመለስ መሆኑ ምንም ጥርጥር የለውም። ይህንን ተረድቶ ይህንንም የሚያዳምጥ የሚሰማ ደንበኞቻችንም አጋር አካሎቻችንም ተቋማትን እንዴት ነው የምናቋቁመው? የትምህርት ተቋማትን ደግፈን ወደ ነበረበት ሁኔታ እንዴት እንመልሰዋለን የሚለው ኢትዮጵያዊ የሆነ ፍጡር ሁሉ ሊያስበው፣ በኢትዮጵያ ውስጥ ያለ ፍጡር ሁሉ ሊያስበው የሚገባው ትልቅ አጀንዳ ነው። ስለዚህ ተቋሞቻችንን እንደገና እናደራጃቸው፣ ያለንን ነገር ሁሉ invest እናደርግባቸው። ምክንያቱም ኃይል፣ የተማረ ኃይል የሚወጣው፣ ለእድገት የሚሆን አስተሳሰብ የሚወጣው ከትምህርት ቤት ነው። ይህንን በአግባቡ የምንገነባ ከሆነ በአጭር ጊዜ ውስጥ ለውጠን ወደ ተሻለ ነገር
አሁን ቁጭቱ የወለደው መነሳሳት በቀጣይም በእጅጉ ተጠናክሮ ሊቀጥል ይገባል እያልን ዝግጅታችንን በዚሁ ጨረስን። ሰላም።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።